ሻሎም ሻሎም ሻሎም። የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ሻሎም ብያለሁ። ኤልስዬ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ሰላሙ የሚል profile ያለው ውቢት፣ ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። ዘመን Prophet የሚል ያለው ተባረኩ። ሁላችሁንም በጌታ ፍቅር ሰላም ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬም በማለዳ በፊታችሁ አለሁ። እግዚአብሔር በዚህ ማለዳ በእኔና በእናንተ መካከል ድንቅንና ተአምራትን ያደርጋል አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ረጅም ሰዓት በእግዚአብሔር ፊት ነበርኩ። ዛሬ ማለዳ ጸልይ ስለነበረ፣ የጌታ መንፈስ በውስጤ መልእክትን ስላስቀመጠ ያንን የእግዚአብሔርን ሀሳብ ላካፍላችሁ በዚህ አለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዘመን I'm from ጸሎት ጊዜ ነው የሚኖረን። አምላካችን እግዚአብሔር እጅግ በጣም በመካከላችን ድንቅንና ተአምራትን የሚያደርግበት ማለዳ ነው። እጸልያለሁ። በተለያየ ስርዓት ውስጥ ላሉ ነፍሳት እጸልያለሁ። ለተጨነቁ ነፍሳት እጸልያለሁ። በስርዓት ውስጥ ላሉ ነፍሳት እጸልያለሁ። አምላኬ እግዚአብሔር ደግሞ ስርዓትን ይፈታል፣ ቀንበርን ይሰብራል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር በመካከላችን ተአምራትን ያደርጋል። ጌታ ተናግሮኛል። መንፈስ ቅዱስ ጌታ እግዚአብሔር መልእክት ስለሰጠኝ ነው በዚህን ሰዓት በፊታችሁ ያለሁትኝ። ይሄን live ቪዲዮ ቶሎ ቶሎ ብላችሁ share በማድረግ አብረን የእግዚአብሔርን ሀሳብ እንድናገለግል በጌታ ፍቅር ጠይቃችኋለሁ። ላልደረሱ ሰዎች ይህንን የእግዚአብሔርን ቃል በዚህ ማለዳ መስማት እንዲሆንላቸው፣ እግዚአብሔር እንዲረዳቸው፣ ካሉበት እስራት መንፈስ ቅዱስ ጌታ እግዚአብሔር ነፃ እንዲያወጣቸው እርግጠኛ ሆኜ ነው የምነግራችሁ። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። የእግዚአብሔር መንፈስ፣ የእውነት መንፈስ፣ የክብር መንፈስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ መንፈስ ቅዱስን እወደዋለሁ። ክብር ለኢየሱስ ይሁን። ያለ እግዚአብሔር መንፈስ ምንም ልታደርጉ አትችሉም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መንፈስ ቅዱስ በሕይወታችሁ ውስጥ ያስፈልጋችኋል። በኃይልና በብርታት አይደለም በመንፈሴ እንጂ ተብሎ በእግዚአብሔር ቃል ተጽፏል። ያለ እግዚአብሔር መንፈስ እኛ ምንም ነን፣ ባዶዎች ስለሆንን መንፈስ ቅዱስን invite እያደረጋችሁ እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ተብሎ ተጽፏል። ይህ የክብር ንጉሥ ማን ነው ይልና የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው ይላል። እግዚአብሔር ሁል ጊዜ በተከፈተ ማንነት ውስጥ ነው active ሆኖ መስራት የሚችለው። ስለዚህ የልቦና በሮቻችንን ከፍተን መንፈስ ቅዱስን invite ልናደርገው ያስፈልጋል። ወገኖቼ፣ እህቶቼ፣ ወንድሞቼ፣ በዚህ ማለዳ አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ ያለንበት ይህ ዘመን the last universe destiny time ነው። የነገሮች ፍጻሜ፣ የነገሮች ማለቂያ፣ የነገሮች መቋጫ ዘመን ላይ ነው ያለነው እና በዚህ በመጨረሻው ዘመን መንፈስ ቅዱስ የሚገፋበት፣ መንፈስ ቅዱስ የሚዘበትበት፣ መንፈስ ቅዱስ የሚጣልበት፣ መንፈስ ቅዱስ የሚረሳበት ዘመን ስለሆነ ያለ መንፈስ ቅዱስ ኢየሱስ ክርስቶስ ራሱ በስጋ ወራት የመሰከረለት እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ መንፈስ አይመጣም። የቱ? ያ የእውነት መንፈስ፣ የክብር መንፈስ፣ የኃይል መንፈስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የእውነት መንፈስ፣ የእውነት መንፈስ፣ የእግዚአብሔር መንፈስ፣ የተአምራት መንፈስ፣ የክብር መንፈስ፣ ኢየሱስ ክርስቶስን ከሙታን ያስነሳ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ በቤተ ክርስቲያን ውስጥ ምንም አይነት position የማይሰጠው መንፈስ ቅዱስ ነው። ስፍራ የማይሰጠው፣ ቦታ የሌለው መንፈስ ቅዱስ ነው። ሰዎች መንፈስ ቅዱስን በሕይወታቸው፣ በትዳራቸው፣ በኑሯቸው፣ በአገልግሎታቸው ከማክበር ይልቅ የራሳቸውን ነገር ቢያስቀድሙ የሚመርጡበት ዘመን ላይ ነው ያለነው እና መንፈስ ቅዱስ እኔ ወደዋለሁ። መንፈስ ቅዱስን አከብረዋለሁ። መንፈስ ቅዱስን መልመድ አልችልም።
የሚያጽናና እሱ ነው። የሚያወጣ እሱ ነው። የሚናገረን እሱ ነው። የሚያሻግረን እሱ ነው። የክብር መንፈስ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሲናገር እናንተ ግን በመንፈስ የሥጋን ሥራ ብትገሉ ያለው። አያችሁ፣ in spirit ሆናችሁ፣ በመንፈስ ሆናችሁ የሥጋን ሥራ ብትገሉ፣ የሥጋ ሥራ ደግሞ የተገለጠ ነው። ያ የተገለጠውን የሥጋን ሥራ ብትገሉ በመንፈስ እንጂ በሥጋ አይደላችሁም ይላል። አያችሁ፣ የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 6:63 ላይ ሥጋ ምንም አይጠቅምም አላቸው። እኔ የምነግራችሁ ቃል መንፈስና ሕይወት ነው አላቸው። ስለዚህ ሕይወትን የሚሰጠው የእግዚአብሔር መንፈስ ስለሆነ ያ የተአምራት መንፈስ፣ የክብር መንፈስ፣ የእውነት መንፈስ በተናገረኝ ጊዜ መንፈስ ገባብኝ እንደሚል ያለ መንፈስ ቅዱስ ምንም ልታደርጉ አትችሉም። ተራሮችን ደልዳላ ሜዳ ማድረግ የሚችለው የእግዚአብሔር መንፈስ ነው። የተአምራት መንፈስ ነው። የታመሙ ሰዎችን የሚፈውሰው የልዑል እግዚአብሔር መንፈስ ነው። ሽባዎችን መተርተር የሚችለው የልዑል እግዚአብሔር መንፈስ ነው። ኢየሱስን እንኳን በመካከላችን የሚያከብረው መንፈስ ቅዱስ ነው። ዓለምን እንኳን የሚወቅሰው የሚኮንነው ስለ ጽድቅ፣ ሃሌሉያ፣ ኢየሱስ ጌታ ነው። ለዚህ ነው የኤፌሶን ጸሐፊ ሐዋርያው ቅዱስ ጳውሎስ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብሎ የተጻፈው። በመካከላችን እግዚአብሔር በሙላት work እንዲያደርግ ከፈለጋችሁ መንፈስ ቅዱስ በሙላት ተገልጦ በስልጣን እንዲሰራ የልቦናችሁን በሮች ለመንፈስ ቅዱስ እንድትከፍቱ እፈልጋለሁ። በዚህ ማለዳ ለመንፈስ ቅዱስ ተከፈቱ። ባልተከፈተ ማንነት ላይ መንፈስ ቅዱስ ሊሰራ አይችልም። የተከፈተ ማንነት ይፈልጋል የእግዚአብሔር መንፈስ። የተለቀቀ ማንነት ይፈልጋል የእግዚአብሔር መንፈስ። የእውነት መንፈስ፣ የክብር መንፈስ፣ የኃይል መንፈስ። የሰው ልጅ ሆይ በእግርህ ቁም አለኝ፣ እናገርህም አለው አለኝ ይላል። በተናገረኝ ጊዜ መንፈስ ገባብኝ ይላል፣ በእግሮቼም አቆመኝ ይላል። የሚናገረኝን እንኳን ሰማው ይላል። ሕዝቅኤል እኮ መንፈስ ቅዱስ ከገባበት በኋላ ነው የእግዚአብሔርን ድምፅ እንኳን አጥርቶ መስማት የቻለው። የሮሜ ጸሐፊ ምዕራፍ 8 ላይ ሲናገር በጣም አስደናቂ ነገር ይናገራል። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ግን ማሰብ ሰላምና ሕይወት ነው ይላል። ስለ ሥጋ የሚያስቡ ሰዎች ከእግዚአብሔር ጋር ጸብ ናቸው፣ ጥል ናቸው። ምክንያቱም ለእግዚአብሔር ሕግ መገዛት ተስኗቸዋል ይላል። መንፈስ ቅዱስን invite የሚያደርጉ ሰዎች ነው በሕይወታቸው የእግዚአብሔር መለኮታዊ ተአምራት በዓይኖቻቸው የሚያዩት፣ በትዳራቸው ላይ ተአምራቱን የሚያዩት፣ በልጆቻቸው ሕይወት ላይ ፍሬ ማየት የሚፈልጉ ሰዎች ለመንፈስ ቅዱስ የተከፈተ ማንነት ያላቸው ሰዎች ናቸው። ስለዚህ ለመንፈስ ቅዱስ እንድትከፈቱ እፈልጋለሁ። ሳምሶንን በዳንና በኦሽታይን ሲያነቃቃ የነበረ ያ የእግዚአብሔር መንፈስ በፍልስጤም አማካኝነት የኪዳን ሕዝብ ላይ ከብዶ የነበረውን የ40 ዓመት ቀንበር ለመስበር መንፈስ ቅዱስ ሳምሶንን በዳንና በኦሽታይን ያነቃቃ ነበር። ያለ እግዚአብሔር መንፈስ ምንም ልታደርጉ አትችሉም። እኔ እንኳን ያለ እግዚአብሔር መንፈስ መናገር አልችልም። ቀንበር የሚሰበረው በእግዚአብሔር መንፈስ ነው። እስራቶች የሚበጣጠሱት በእግዚአብሔር መንፈስ ነው። የተዘጉ ማኅፀኖች የሚከፈቱት በእግዚአብሔር መንፈስ ነው። ትንቢት የምንናገረው በእግዚአብሔር መንፈስ ነው። ዕውራን የሚበሩት በእግዚአብሔር መንፈስ ነው። ሽባዎች የሚተረተሩት በእግዚአብሔር መንፈስ ነው። ጎባጦች የሚቀኑት በእግዚአብሔር መንፈስ ነው። ጉንድሾች የሚዘሉት በእግዚአብሔር መንፈስ ነው። አለቶች ምንጭ የሚያፈልቁት በእግዚአብሔር መንፈስ ነው። የተአምራት መንፈስ ካልተለቀቀ በስተቀር ምንም ማድረግ አንችልም። መንፈስ ቅዱስ የተአምራት መንፈስ ነው። የክብር መንፈስ ነው። የህይወት መንፈስ ነው። የሚያጽናና መንፈስ ነው። ወደ እውነት ሁሉ የሚመራ መንፈስ ነው። ሃሌሉያ። ቤላ ካና ሱብራዲያኖ ሳካባያ። 40 ዓመት ሙሉ የኪዳን ሕዝብ ላይ የከበደውን የፊልስጤምን ቀንበር ለመስበር እግዚአብሔር አብ የተጠቀመው መንፈስ ቅዱስን ነው። መንፈስ ቅዱስ በምድር ላይ ተገልጦ ሳምሶንን በዳንና በኦሽታይን ያነቃቃው ነበረ። Wisdom ያስተምረው ነበረ። ውጊያ ስልትን ያስተምረው ነበረ። ዝም ብሎ ሳምሶን ከሆነ ከምድረ በዳ የበቀለ ሰው እንዳይመስላችሁ። የኪዳን ሰው ነው። ናዝራዊ ነው። ክብር አለበት፣ ኪዳን አለበት፣ ቃል ኪዳን አለበት፣ መንፈስ አለበት፣ ኃይል አለበት። ሳምሶን ዝም ብሎ ከመሬት ተነስቶ ሺውን በአህያ መንጋጋ የገደለ እንዳይመስልህ። ሳምሶን ዝም ብሎ ከመሬት ተነስቶ 300 ቀበሮችን ሰብስቦ የጠላትን ነዶ በሳት ያቃጠለ እንዳይመስልህ። ሳምሶን ዝም ብሎ ተነስቶ የከተማ በር የነቀለ እንዳይመስልህ። ሳምሶን ዝም ብሎ ተነስቶ miracle ያደረገ እንዳይመስልህ። ሳምሶን ዝም ብሎ ከመሬት ተነስቶ ከአለቱ አዘቅት ተሰንጥቆ ምንጭ የፈለቀለት እንዳይመስልህ። አስቀድሞ በሳምሶን ሕይወት ውስጥ መንፈስ ቅዱስ ተአምራትን ይሠራ ነበረ። ሳምሶንን በዳንና በኦሽታይን መንፈስ ቅዱስ ያነቃቃው ነበረ፣ ያለማምደው።
ነበረ። ስልትን ያስተምረው ነበረ። Wisdom ይጨምርበት ነበረ። ውጊያን ያስተምረው ነበር። ናዝራዊ ነው። ለእግዚአብሔር የተለየ ነው። በኪዳን ሕዝብ አማካኝነት የተነሳ ሰው ነው። የተወለደ ሰው ነው። የተቀባ ሰው ነው። ክብር ያለበት ሰው ነው። እግዚአብሔር አምላክ እንኳን እንዲሰራባችሁ የጠላትን ምሽግ እንኳን ማፍረስ የምትችሉት የእግዚአብሔር የተአምራት መንፈስ በእናንተ ላይ ሲመጣ ነው። የክብር መንፈስ በእናንተ ላይ ሲመጣ ነው። የኃይል መንፈስ በእናንተ ላይ ሲመጣ ነው። የእውነት መንፈስ በእናንተ ላይ ሲመጣ ነው። ይኸውላችሁ ኢየሱስ ክርስቶስ እንኳን በስጋ ወራት ተመልከቱ፣ የመጥምቁ ዮሐንስ ደቀ መዛሙርቶች ክርስቶስ ኢየሱስን በጽድቅ በቅድስና ምክንያት መጥምቁ ዮሐንስ ወደ እስር ቤት በተጣለ ጊዜ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ደቀ መዛሙርቶቹን በላከ ጊዜ በደቀ መዛሙርቶቹ ፊት ለፊት የናዝሬቱ ኢየሱስ ድንቅና ተአምራት እንዲሆንለት ከመንፈስ ቅዱስ ኃይልን ተቀበለ ይላል። ኃይል ተሞላ ይላል። መንፈስ በሱ ላይ መጣበት ይላል። የክብር መንፈስ በሱ ላይ ተገለጠበት ይላል። በዛ ሰዓት ላይ ነው ዕውራን በሩ፣ ሽባዎች ተተረተሩ፣ ጉንዱሾች ዘለሉ፣ ድንቅና ታምራት ሆነ። በእኔ የማይሰናከል ብፁዕ ነው ብላችሁ ንገሩት። ለዛች ለቀበሮም እንዲህ በሏት፣ 2 ቀን ሶስተኛ ቀን ድረስ እሰራለሁ፣ በሶስተኛ ቀን ብሎ ይሄንን ምሳሌያዊ ንግግር ለደቀ መዛሙርቶቹ ነግረው ክርስቶስ የላካቸው አስቀድሞ የእግዚአብሔር መንፈስ ከሱ ጋር ነበረ። የክብር መንፈስ በሱ ላይ ነበር። የኃይል መንፈስ በሱ ላይ ነበር። ተመልከቱ፣ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ተጸነሰ። ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ተጠመቀ። ኢየሱስ ክርስቶስ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ተወሰደ። ኢየሱስ ክርስቶስ ከሙታን በኩር ሆኖ በመንፈስ ቅዱስ አማካኝነት ተነሳ። ኢየሱስ ክርስቶስ በሚያደርጋቸው እያንዳንዱ እንቅስቃሴና ተአምራት መንፈስ ቅዱስ አብሮት ነበር። የክብር መንፈስ በሱ ላይ ነበር። የኃይል መንፈስ በሱ ላይ ነበር። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው ይላል። ያለ መንፈስ ቅዱስ ምንም ልታደርጉ አትችሉም። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ዛሬ በጌታ በኢየሱስ ስም ያጎበጣችሁን ቀንበር ሊሰብርላችሁ ከፈለጋችሁ ለመንፈስ ቅዱስ ተከፈቱ። እስራታችሁ እንዲፈታ የምትፈልጉ ሰዎች ካላችሁ ለመንፈስ ቅዱስ ተከፈቱ። ሽባነታችሁ እንዲተረተር የምትፈልጉ ከሆነ ለመንፈስ ቅዱስ ተከፈቱ። መንፈሳዊ ክሳት ከቤታችሁ ላይ እንዲመታ ከፈለጋችሁ ለመንፈስ ቅዱስ ተከፈቱ። በጣም የሚገርም ነገር ልንገራችሁ። አንዳንዱ ሰው ቤት የናዝሬቱ ኢየሱስ አርጅቷል። ወዳጆች፣ መንፈስ ቅዱስ አይለመድም። እግዚአብሔር አይለመድም። ሃሌሉያ! እግዚአብሔር አይለመድም። እስቲ ጮሁና እግዚአብሔር አይለመድም በለው። ሃሌሉያ! እኔ በጣም surprise የሆንኩትን አንድ በጣም የሚገርም ነገር ልንገራችሁ። የፊታችን አሁን ያለፈው አርብ ቀን ናዝሬት ነበርን። ነቢይ ዳጊ ጋ እጅግ በጣም የተወደደ ትልቅ የእግዚአብሔር ክብር የሚሰራበት የተአምራት መንፈስ የሚጠቀምበት የእግዚአብሔር ባሪያ ነው። ነቢይ ዳጊ ጋ አብረን ለማገልገል ከዘማሪ ኤፍሬም አለሙ ጋር ከሄድን በኋላ በሚገርም ሁኔታ የዛን ቀን ያገለገለን የእግዚአብሔር ሰው ነቢይ መስፍን ነበር። እነዚህ ሁለት አገልጋዮች፣ ሁለቱ ነቢያቶች ረጅም ዓመት በእግዚአብሔር kingdom በእግዚአብሔር ቤት ውስጥ ያገለገሉ ናቸው። የእግዚአብሔር ሰው ነቢይ መስፍን pulpit ላይ ቆሞ የእግዚአብሔርን ሕዝብ ሲያገለግል በመንፈሴ ምን feel እንዳረኩ ታውቃላችሁ? ረጅም ዓመት ያገለገለ ሰው አይመስልም። ትላንት ከትላንትና ወዲያ ክርስቶስን የተቀበለ ሰው ነው የሚመስለው። ኢየሱስ ክርስቶስ still እሱ ውስጥ አላረጀም። ትኩስ ነው፣ ይንተከተካል፣ ይቃጠላል፣ ፍቅሩ ያቃጥለዋል። የእግዚአብሔር ምሕረት፣ የእግዚአብሔር ዘማሪ ኤፍሬም አለሙ እንዲህ አልኩት፣ የእግዚአብሔር ሰው አልኩትኝ፣ በጣም የገረመኝና ያስደነቀኝ ነገር አንድና አንድ ብቻ ነው። ዛሬም በመስፍኔ ሕይወት ውስጥ የናዝሬቱ ኢየሱስ ትኩስ ነው አልኩት። ዛሬም በዳጊ ሕይወት ውስጥ የእግዚአብሔር መንፈስ ዛሬም ትኩስ ነው። አይተሃል፣ አንዳንዱ ሰው ቤት ክርስቶስ ኢየሱስ አርጅቷል። ለምደውታል፣ ተለማምደውታል፣ ምንም አይመስላቸውም። እነዚህ ሰዎች ረጅም ዓመት እግዚአብሔርን በጽድቅ በቅድስና አገልግለው still ክርስቶስ በእነሱ ውስጥ እሳት ነው፣ ይቃጠላል። የመንፈስ ቅዱስ ረሃብ አላቸው፣ ይቃጠላሉ። ቃሉን ለመስበክ አይሰለቹም፣ ለማስተማር አይሰለቹም፣ እጅ ለመጫን አይሰለቹም፣ ለመስበክ አይሰለቹም። ለምን ሲባል ያ የእግዚአብሔር የክብር መንፈስ በልጅነት ወራት የተቀበሉት የልዑል እግዚአብሔር መንፈስ still ከነሱ ጋር አለ። Still አብሯቸው ይሰራል። Still የእግዚአብሔር መንፈስ አለ። ያለ እግዚአብሔር መንፈስ ምንም ናችሁ። የእግዚአብሔር መንፈስ ያስፈልጋል። የክብር መንፈስ ያስፈልጋል። የእውነት መንፈስ ያስፈልጋል። ልቦች ካልተከፈቱ መንፈስ ቅዱስ አይሰራም። ዘኪዮስን ሾላ ዛፍ ላይ ያወጣው ዘኪዮስ ዛፍ ላይ የመውጣት ሱስና ሐራራ ኖሮበት አይደለም። ዘኪዮስን ሾላ ዛፍ ላይ እንዲወጣ ያደረገው ክርስቶስ ኢየሱስን ለማየት ከነበረው ከጥልቀት ረሃብ የተነሳ ነው። ዛሬ ማን ነው ክርስቶስን በቤቱ ማየት የሚሻ?
ማን ነው ዛሬ ክርስቶስን በትዳሩ ማየት የሚሻ? ዛሬ ማን ነው ክርስቶስን በአገልግሎቱ መመልከት የሚሻ? ዛሬ ማን ነው ክርስቶስን በልጆቹ ሕይወት መመልከት የሚሻ? ዛሬ ማን ነው ክርስቶስን በአገልግሎቱ፣ ክርስቶስን በንግዱ ስፍራ፣ ክርስቶስን በመስሪያ ቤቱ፣ ክርስቶስን በትምህርት ስፍራው፣ ክርስቶስን በእጮኝነት መካከል መመልከት የሚሻ ሰው ማን ነው? ዘኪዮስን ሾላ ዛፍ ላይ ያወጣው ቁመቱ አጭር ስለሆነ እንዳይመስላችሁ። ከዘኪዮስ በታች የሚያጥሩ ብዙ ሰዎች አላቸው። ክርስቶስን ግን ለማየት የነበራቸው appetite ዜሮ ስለነበረ አይደለም ዛፍ ላይ ክርስቶስ በነበረበት ስፍራ አልተገኙም። ክርስቶስን ለማየት ከነበረው ከጥልቀት ረሃብ እየተነሳ ሰውየው ሾላ ዛፍ ላይ ተገኝቷል። የሰውየው ሾላ ዛፍ ላይ መውጣት ክርስቶስን አላስደነቀውም። ክርስቶስ ኢየሱስን ያስደነቀው ሰውየው ክርስቶስን ለማየት የነበረው appetite የሚገርም ነበር። ረሃብ ነበረው፣ ናፍቆት ነበረ። ሲወራ ሰምቷል። በጎነቱን፣ መልካምነቱን፣ እረኛ እንደሆነ፣ አዳኝ እንደሆነ፣ መሲህ እንደሆነ፣ ፈዋሽ እንደሆነ ሰምቷል። ቀና ሲል አየውና ዘኬዎስ ሆይ አለው፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ከሾላ ዛፍ ላይ ውረድ አለው። ዘኪዮስ ሆይ አለው በስም ጠርቶ። ይህ መገለጥ ነው። ይህ prophecy ነው። በትንቢት መንፈስ ተገናኘው። ዛሬ በቤትህ እውል ዘንድ ይገባ። በቤቱ ከገባ በኋላ ከክርስቶስ መገኘት የተነሳ ሰውየው ቀራጭ ነው፣ ግብር አስገባሪ ነው። ሰውየው guilty conscience ሲሰማው ለረጅም ዘመን እየሸሸገውን የሰወረውን ሀብት የሚለውን የሚታመንበትን መደገፊያውን ሁሉ ሰብስቦ አውጥቶ ማንንም ሰው በድዬ ቢሆን እያለ መበተን ጀመረ። የሚገርመው ክርስቶስ ኢየሱስ አንድ ነገር ተናገረ። ዛሬ አለ የአብርሃም ዘር ነውና ዛሬ በእርግጥ ለዚህ ቤት መዳን ሆኗል። የማን ዘር ነው? የአብርሃም ዘር ነውና በእርግጥ ዛሬ ለዚህ ቤት መዳን ሆነ እንዳለ ዛሬ ለሆነ ቤት መዳን ይሆናል። ለሆነ ሰው ማምለጥ ይሆናል። በጌታ በኢየሱስ ስም አምላኬ እግዚአብሔር ተአምራትን ያደርጋል። ስለ ምድራችን እጸልያለሁ። ስለ ነገስታቶች እጸልያለሁ። ስለ ትግራይ እጸልያለሁ። እስራት ውስጥ ስላሉ ነፍሳት እጸልያለሁ። በመከራ ስላሉ ነፍሳት እጸልያለሁ። በሱስ ውስጥ ስላሉ እጸልያለሁ። እግዚአብሔር አምላክ ተአምራትን ያደርጋል። ሃሌሉያ! አይኖቻቸው የሚከፈቱላቸው ሰዎች አሉ። እግዚአብሔር አምላክ እንግዳን ነገር በሕይወታቸው የሚያደርግላቸው ተአምራት መንፈስ የሚገናኛቸው ሰዎች አሉ። ክብር ለኢየሱስ ክርስቶስ ይሁን። ቶሎ ቶሎ ብላችሁ ይህን ቪዲዮ share በማድረግ አብራችሁኝ የእግዚአብሔርን ሐሳብ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። መታመኛችሁ እግዚአብሔር ይሁን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። አምላኬ እግዚአብሔር ተናገረኝን ቃል አሁን በእናንተ ጆሮ አውጃለሁ። ከዚህ ሰከንድ ጀምሮ የምትሰሙትን ትንቢታዊ ድምፅ ሁሉ አሜን ብላችሁ ተቀበሉ። እግዚአብሔር በጓዳችሁ ላይ ተአምራትን ያደርጋል። ክብር ለኢየሱስ ይሁን። ቶሎ ቶሎ ብላችሁ share share በማድረግ አብረን የእግዚአብሔር መንግስት እናገልግል። እግዚአብሔር በመካከላችን ተአምራትን ያደርጋል። ሃሌሉያ። የእግዚአብሔር መንፈስ አንድ ነገር በሕዝቤ ጆሮ ተናገር ብሎኛል። በጌታ በኢየሱስ ስም ሃሌሉያ። ከበላተኛው አፍ አስጥሎ ይሰጣችኋል። ከነፍሰ ገዳዩ አፍ አስጥሎ በጌታ በኢየሱስ ስም ይሰጣችኋል። ከጨካኙ፣ ከአውሬው፣ ከነፍሰ ገዳዩ አፍ እጅ እግዚአብሔር አምላክ አስጥሎ ነገራችሁን በእጃችሁ ይሰጣል። ትዳራችሁን በእጃችሁ ይሰጣል። ልጆቻችሁን በእጃችሁ አሳልፎ ይሰጣል። ከበላተኛው አስጥሎ እግዚአብሔር አምላክ ትዳራችሁን በኢየሱስ ስም ይሰጣችኋል። በረከታችሁን ይሰጣል። በጌታ ይኸውላችሁ ዳዊት ሲናገር እንደዚህ አለ። ትንቢት ነው፣ በደንብ ስሙኝ። አቤቱ አለ ከክፉዎችና ከቀማኞች ሰውረህ ለጻድቁ ሰው ያዘጋጀኸው በረከት እንደምን በዛች ይላል። አሁንም ደግሜ እናገር፣ አቤቱ ከክፉና ከአስጨናቂ ከበላተኛው አስጥለህ ለጻድቁ ሰው ያዘጋጀኸው በረከት እንደምን በዛች ይላል። እግዚአብሔር አምላክ እንዲህ በል ብሎኛል። ከበላተኛው አፍ አስጥዬ ነገራቸውን በእጃቸው እሰጣለሁ። ቤታቸውን በእጃቸው እሰጣለሁ። ሰላማቸውን በእጃቸው እሰጣለሁ። ትዳራቸውን እሰጣለሁ። ልጆቻቸውን እሰጣለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ከበላተኛው አፍ አስጥሎ ነገራችሁን በእጃችሁ ያስገባል። ሰላማችሁ እጃችሁ ይገባል። በረከታችሁ እጃችሁ ይገባል። ደስታችሁ እጃችሁ ይገባል። ጤንነታችሁ እጃችሁ ይገባል። ከእጃችሁ የወጣ የትኛውም ነገር እጃችሁ የሚገባበት ማለዳ በኢየሱስ ስም ሆኗል። ደግሜ አውጃለሁ። ጆሮ ያለው ትውልድ ካለ ይስማ። ከበላተኛው አስጥሎ ይሰጥሃል። ከነፍሰ ገዳዩ አስጥሎ በኢየሱስ ስም ይሰጥሃል። ከክፉ መንፈስ አስጥሎ በኢየሱስ ስም ይሰጥሃል። ቤትን ሊያፈርስ ተማምሎ ከወጣው ከአውሬው ከነፍሰ ገዳዩ አስጥሎ እግዚአብሔር አምላክ በኢየሱስ ስም ይሰጥሻል። በኢየሱስ ስም ይሰጥሃል። ትዳርህን አስጥሎ ይሰጥሃል።
ሰላምህን አስጥሎ ይሰጥሃል። ጤንነትሽን አስጥሎ በኢየሱስ ስም ይሰጥሻል። ይህ የሰማይ ድምፅ ነው። እግዚአብሔር አምላክ በእያንዳንዱ ጉዳያችሁ ላይ ጣልቃ ይገባል። እግዚአብሔር አምላክ ከበላተኛው አስጥሎ በኢየሱስ ስም በእጃችሁ ያስገባላችኋል። ይህ እግዚአብሔር መለኮታዊ ድምፅ ነው። ማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ያለውን ቃል ነው የማስተምራችሁ። ጥቂት ቃል ብቻ ነው የምናገረው። አንደኛ፣ የናዝሬቱ ኢየሱስ ከተራራ በወረደ ጊዜ ደቀ መዛሙርቶቹ ታች ነበሩ። ደቀ መዛሙርቶቹ በነበሩበት ስፍራ ላይ አንድ በጨረቃ አማካኝነት የሚነሳበት፣ ከልጅነቱ ጀምሮ በአጋንንት እስራት የታሰረ ብላቴና ያለው አባት ልጁ ካለበት መከራና ስቃይ ነፃ እንዲወጣለት፣ እንዲፈወስለት መዛሙርቶቹ ይዞት መጣ። ነገር ግን ደቀ መዛሙርቶቹ የብላቴናውን ካለበት እስራት ነፃ ሊያወጡት አልቻሉም፣ ሊፈውሱት አልቻሉም። ነፃ ሊወጣ በዚህ ምክንያት ደቀ መዛሙርቶቹን ብዙዎቹ ተሰብስበው የተለያየ ጥያቄ እየጠየቁ ባስጨነቋቸው ጊዜ የናዝሬቱ ኢየሱስ ከተራራ ከጸሎት ተመለሰ። ልክ የናዝሬቱ ኢየሱስ በመጣ ጊዜ ይህ የብላቴናው አባት የናዝሬቱ ኢየሱስን ተመልክቶ ብላቴናውን ይዞ ወደ ናዝሬቱ ኢየሱስ መጣና አቤቱ አለው፣ ቢቻል ራራልን፣ ፈውሰው፣ አድነው አለው። ቢቻል ትላለህ ሲለው የብላቴናው አባት እንደዚህ አለ፣ አምናለሁ፣ አለማመኔን ምን በል እርዳ። ጌታ ሆይ እኔ አምናለሁ፣ አለማመኔን ግን አንተ ምን በል እርዳው። ነገር ግን ጌታ ሆይ እለምንሃለሁ፣ ብላቴናውን ፈውሰው። የናዝሬቱ ኢየሱስ የብላቴናውን አባት አንድ ነገር ጠየቀው። እንዲህ የሚሆነው ከምን ጊዜ ጀምሮ ነው ሲለው ከልጅነት ጀምሮ። አያችሁ፣ ሰይጣን ይህንን ብላቴና ከልጅነቱ ጀምሮ process አድርጎት በሱ ግዛት ውስጥ አስገብቶ ብላቴናውን በጨረቃ፣ በእሳት፣ በተለያየ ስፍራ እየጣለ የብላቴናውን ነፍስ ሊነጥቀው ሞክሮ ነበረ። ልጁ እንደ ልጅ ተወለደ እንጂ እንደ ሕፃናት ቦርቆ አያውቅም። ተጫውቶ አያውቅም። ትምህርት ቤት ሄዶ አያውቅም። ወጥቶ ገብቶ አያውቅም። ድንገት ይነሳበታል። በተነሳበት ጊዜ ወደ እሳት ስፍራ ይጥለዋል። በተነሳበት ጊዜ ወደ ውሃ ስፍራ። ቤተሰብ በመከራ ነው። ቤተሰብ በለቅሶ ነው። ቤተሰብ በስርዓት ውስጥ ነው ያለው። በብላቴናው ምክንያት ብቻ አባትየው ጭንቀት ውስጥ ነው ያለው። የናዝሬቱ ኢየሱስ የአባትየውን ጭንቀት ተመልክቷል። ብላቴናው ያለበትን እስራት ተመልክቷል። እግዚአብሔር አምላክ ምስክሬ፣ ልክ እንደዚህ ብላቴና በተለያየ ስርዓት ውስጥ ያላችሁ፣ በመከራ ያላችሁ፣ ነገራችሁ ተተብትቦ ያለ፣ መግቢያ መውጫ የጠፋባችሁ፣ የቀን ጨለማ የዋጣችሁ ሰዎች እግዚአብሔር አምላክ እንደዚህ ብሏችኋል። ከበላተኛው አስጥዬ እሰጣችኋለሁ። በረከታችሁን እሰጣለሁ፣ ልጆቻችሁን እሰጣለሁ፣ ሰላማችሁን እሰጣለሁ፣ ጤንነታችሁን እሰጣለሁ ብለህ በሕዝቤ ጆሮ ተናገር ብሎኛል። ነገር ግን ይህ ብላቴና ተወለደ እንጂ እንደ ሕፃን ልጅ ቦርቆ አያውቅም። እንደ ሕፃን ልጅ ተዝናንቶ አያውቅም። ምናልባት አሁኑ ሳይንስ በተለያየ ነገር የተለያዩ ስያሜዎችን ሰጥቶ epilepsy ምናምን እያለ፣ ኦቲዝም ምናምን እያለ የተለያየ ስያሜ ሊሰጠው ይችላል። ግን demon ነው፣ አጋንንት ነው። እንደ ሰው ተፈጥሯል። ልጆች የእግዚአብሔር ስጦታዎች ናቸው። ለዚህ ቤተሰብ ልጅ ተሰጥቷል። የተሰጠው ልጅ ግን በአጋንንት ስርዓት ውስጥ ገብቷል። ብላቴናው መውጣት አይችልም፣ መግባት አይችልም፣ መቦረቅ አይችልም፣ መጫወት አይችልም። ድንገት ይነሳበታል። ድንገት በሚነሳበት ሰዓት ወደ እሳት ውስጥ ይጥለዋል። ድንገት በሚነሳበት ሰዓት ወደ ውሃ ውስጥ ይጥለዋል። ነፍሱን ሊገለው ይፈልጋል። ብላቴናውን ያስጨንቀዋል። ይህ ብላቴና በስርዓት ውስጥ ነው ያለው። አጋንንት ሁለንተናውን ተቆጣጥሮታል። እንደ ሰው ተፈጥሮ እንደ ሰው መኖር አልቻለም። የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ ይህን ብላቴና ባየው ጊዜ የናዝሬቱ ኢየሱስ እንደዚህ አለ፣ ወደ እኔ አምጡት አለ። ወደ ኢየሱስ ክርስቶስ ካመጡት በኋላ የናዝሬቱ ኢየሱስ አስደናቂ ንግግር ተናገረበት። የናዝሬቱ ኢየሱስ አጋንንቱን ገሰጸውና እኔ አዝሃለሁ አለው፣ ከዚህ ብላቴና ሕይወት ውስጥ በታለሁ። ዛሬ እነግራችኋለሁ፣ በሕይወታችሁ ያለ የመናፍስቱ ዓለም kingdom አሰራር እንደ እግዚአብሔር ነቢይ አዘዋለሁ። በጌታ በኢየሱስም የዚህ ብላቴና ሕይወት ውስጥ የነበረው ሰይጣን በእሳት ውስጥ፣ በውሃ ውስጥ፣ በተለያየ ስፍራ ነፍሱን ሊያጠፋ የሚጥለውን እኔ አዛለሁ፣ ውጣ፣ ደግመህ ከእንግዲህ ወዲያ እንዳትገባበት ብሎ እንዳዘዘው ዛሬ በጌታ በኢየሱስ ስም ትዳራችሁ ውስጥ ገብቶ ትዳራችሁ ሊበጠብጥ ያለውን አጋንንት አዛለሁ። በልጆቻችሁ ሕይወት ውስጥ ገብቶ የልጆቻችሁን destiny ሊያበላሽ ተማምሎ የወጣውን የመናፍስቱን ዓለም kingdom አዛለሁ። ኢየሱስ ጌታ ነው። በረከታችሁ ላይ ገብቶ የእግዚአብሔር ዘላለማዊ ሐሳብ በሕይወታችሁ እንዳይፈጸም በረከታችሁን እያሰገየ ያለው ክፉ መናፍስቱን ዓለም በኢየሱስ ስም አዛለሁ። ጤንነታችሁ ውስጥ ገብቶ ጉበት በሽታ ሆኖ የተቀመጠ፣ HIV ቫይረስ ሆኖ የተቀመጠ፣ ካንሰር ሆኖ የተቀመጠ፣ የሳምባ በሽታ ሆኖ የተቀመጠ፣ ስኳር በሽታ ነኝ ብሎ የተቀመጠ፣ ደም ግፊት ነኝ ብሎ የተቀመጠ በጌታ በኢየሱስ ስም አዘዋለሁ። ጩይና እግዚአብሔር ትዳሬን ከበላተኛ አስጥሎ ይሰጠኛል በይ። እየጮኽሽ ሰይጣን ይስማ፣ ደጋሚዎች ይስሙ፣ ሟርተኞች ይስሙ፣ መተተኞች ይስሙ። በጌታ በኢየሱስ ስም ይህን አዋጅ ከኔ ጋር አውጁ። እግዚአብሔር አምላክ ትዳሬን ከነፍሰ ገዳይ አስጥሎ ይሰጠኛል። ልጆቼን ከበላተኞች አስጥሎ ይሰጠኛል። በረከቴን ከነፍሰ ገዳዩ፣ ከበላተኛው፣ ከስልብና መንፈስ አስጥሎ ይሰጠኛል። በጌታ በኢየሱስ ስም እጮኝነት አይፈርስም፣ ወደ ትዳር ይዘልቃል። እግዚአብሔር እጮኝነት relationship ኡ እንዳይቀጥል ከሚያደርገው ከሰይጣን kingdom አሰራር አስጥሎ ይሰጠኛል። ይህንን አዋጅ ከኔ ጋር እንድታውጁ እፈልጋለሁ። አስጥሎ ይሰጣችኋል በኢየሱስ ስም። እኔ አዛለሁ አለው። ከዚህ ብላቴና ሕይወት ውስጥ ውጣ፣ ደግመህ ከእንግዲህ ወዲያ እንዳትመጣበት አለው። ዛሬ በጌታ በኢየሱስ ስም ቤታችሁ ላይ እንዳይመጣ፣ ሰላማችሁ ላይ እንዳይመጣ፣ ጤንነታችሁ ላይ እንዳይመጣ፣ በረከታችሁ ላይ እንዳይመጣ፣ ከፍታችሁ ላይ እንዳይመጣ፣ ሞገሳችሁ ላይ እንዳይመጣ አዘዋለሁ በጌታ በኢየሱስ ስም። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። ልቀቃቸውና ሂድ በኢየሱስ ስም። ልቀቃቸውና ሂድ በክርስቶስ ኢየሱስ ስም። እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። መሰዊያ የፈረሰ ይሁን፣ መሰዊያ የፈረሰ ይሁን፣ መሰዊያ የፈረሰ ይሁን። ኔትወርካችሁ ይበጣጠስ። በክርስቶስ ኢየሱስ በከበረ ደም የተዋጀ ሕዝብ ነው። አሁን ለቀህ እንድትሄድ አዛለሁ። ቤታቸው ልቀቅና ሂድ። ሰላማቸውን ለቀህ ሂድ። ጤንነታቸውን ለቀህ ሂድ። ሕይወታቸውን ለቀህ ሂድ። ልጆቻቸውን ለቀህ ሂድ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። እሳት ሰድጄብሃል፣ እሳት ሰድጄብሃል፣ እሳት ሰድጄብሃል፣ እሳት ሰድጄብሃል። ልቀቅና ሂድ፣ ልቀቅና ሂድ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ይሄን እየተናገርኩ የእግዚአብሔር መንፈስ አፉን የከፈተ መቃብር ያሳየኛል። የተከፈተ መቃብር አያለሁ። የእግዚአብሔር መንፈስ ይናገረኛል። በዚህ ወር የመናፍስቱ ዓለም ተማምሎ ልጆቼን ወደ መቃብር ሊያስገባ ወጥቷል አለኝ። በየስፍራው በየአገሩ መቃብሮችን ከፍቶ አዘጋጅቷል አለኝ። የእግዚአብሔር መንፈስ እንደዚህ ብለህ ተናገር አለኝ። በልጆቼና በተቆፈረው መቃብር መካከል እኔ እግዚአብሔር ጣልቃ ገብቻለሁ። በልጆቼና በተቆፈረው መቃብር መካከል እኔ እግዚአብሔር በክብሬ ጣልቃ ገብቻለሁ። በጌታ በኢየሱስ ስም የወጣባቸውን የሞት አዋጅ ገልብጬዋለሁ። የወጣባቸውን በልጆቻቸው ሕይወት ላይ የሞት አዋጅ ገልብጫለሁ። የወጣባቸውን በባሎቻቸው ላይ የወጣውን የሞት አዋጅ ገልብጫለሁ። በእናቶቻቸው ላይ የወጣውን የሞት አዋጅ ገልብጫለሁ። እግዚአብሔር አምላክ በልጆቼና በተቆፈረው መቃብር መካከል እኔ እግዚአብሔር በክብሬ ጣልቃ ገብቻለሁ። አይሆንም ይለኛል። መቃብሩ አፉን እንደከፈተ ቀረ። በጌታ በኢየሱስ ስም መቃብሩ አፉን እንደከፈተ ቀረ። ሃማ ባዘጋጀው መስቀያ ላይ እንደተሰቀለ በጌታ በኢየሱስ ስም ሰይጣን ባዘጋጀው መቃብር ውስጥ ራሱ ገባ። በኢየሱስ ስም ገባ። በኢየሱስ ስም እቅዱ ፈረሰ፣ አጀንዳው ፈረሰ። ጩኺና መቃብሩ አፉን እንደከፈተ ቀረ በይ። በቤቴ ላይ ታወጀ አዋጅ፣ የሞት አዋጅ፣ የርክሰት አዋጅ፣ የሞት አዋጅ በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። ሃሌሉያ! መቃብሮች ነው ማየው፣ የተዘጋጀ መቃብር። ዋሃቲና ማሱብራዲያኖስ ኢላቫኒያሞስ ብርሃዲያቦስ። የእግዚአብሔር መንፈስ፣ የታምራት መንፈስ፣ ጩኺና መቃብሩ አፉን እንደከፈተ ቀረ እያልሽ type አድርጊ። በኢየሱስ ስም በእኔ ላይ ታወጀ የሞት አዋጅ ተገልብጧል በይ። በትዳሬ ላይ ታወጀ ተገልብጧል። በሕይወቴ ላይ ታወጀ ተገልብጧል። በሥራ ገበታዬ ላይ ታወጀ ተገልብጧል። ተቃወሚና አፍርሽ። በተቃወምከው ጊዜ ቀንበሩ ከአንተ ላይ ይሰብራል ተብሎ ተጽፏል። ወዳጄ፣ የማትቃወመው ከሆነ brother ያደርጋል። ጉስቁልና brother ያደርጋል። በሽታ brother ያደርጋል። ድህነት brother ያደርጋል። ተቃወመው፣ እሱም ካንተ ይሸሻል ተብሎ ተጽፏል። በተቃወምከው ጊዜ ቀንበሩ ካንተ ላይ ይሰብራል። ሙሴ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር ዛሬ ግብፃውያንን ቀንበር ከእናንተ ላይ ሰብሬያለሁ ተብሎ እንደተጻፈ፣ በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ እንደሚል።
ዛሬ በኢየሱስ ስም የትኛውም በእናንተ ላይ ታወጀ የሞት አዋጅ ተገለበጠ። በልጆቻችሁ ላይ ታወጀ የሞት አዋጅ ተገለበጠ። ዘሮቻችሁ ላይ የታወጀ የሞት አዋጅ ተገለበጠ። በኢየሱስ ስም ተገለበጠ። እናቶቻችሁ ላይ፣ እህቶቻችሁ ላይ፣ ወንድሞቻችሁ ላይ የታወጀ የሞት አዋጅ ተገለበጠ። ሃሌሉያ! Yes፣ መንፈስ ቅዱስ አከብርሃለሁ፣ አከብራለሁ፣ እስራትንም እበጥሳለሁ። ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛም ተብሏል። በጌታ በኢየሱስ ስም ለበሽታ አትገዙም፣ ለርክሰት አትገዙም፣ ለጉስቁልና አትገዙም፣ ለማጣት አትገዙም፣ ለዝሙት አትገዙም፣ ለሐሜት አትገዙም፣ ለመጠጥ አትገዙም፣ ለጨለማው መንፈስ አትገዙም። በኢየሱስ ስም ገልብጬዋለሁ። በኢየሱስ ስም ገልብጬዋለሁ። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቼን አፈረሰ እንዳለ የትኛውም በእናንተ ላይ ታወጀ አዋጅ የፈረሰ ይሁን። ቤታችሁ ላይ ታወጀ የፈረሰ ይሁን። ጓዳችሁ ላይ ታወጀ የፈረሰ ይሁን። ጤንነታችሁ ላይ ታወጀ የፈረሰ ይሁን። ደጋሚዎች ይመቱ፣ መተተኞች ይመቱ፣ አስማተኞች ይመቱ፣ በጌታ በኢየሱስ ስም ይመቱ። አየሁ የናዝሬቱ ኢየሱስ ምን ያህል ጊዜ ነው አለው። ከልጅነት ጀምሮ ነው አለው። ከመወለዱ ጀምሮ ነው። ልክ በሚነሳበት ሰዓት እሳት ውስጥ ይከተዋል። Around ኡ ሰው ከሌለ በእሳት ተጠብሶ እንዲሞት አጋንንት ይፈልጋል። በሰው እርዳታ ነው ከእሳት የሚወጣው። አሊያም ደግሞ ውሃ ያለበት ስፍራ ከሆነ ይነሳበታል፣ ወስዶ ወደ ውሃው ጥልቅ ይጥለዋል። ሰው ከሌለ ውሃ ውስጥ አስጥሞ ነፍሱን ሊገለው አጋንንቱ ይፈልገዋል። የናዝሬቱ ኢየሱስ ወደ እኔ አምጡት አላቸው። ልክ ወደ ኢየሱስ ክርስቶስ ከመጣ በኋላ የናዝሬቱ ኢየሱስ በአጋንንት የተጠቃውን ብላቴና፣ በእስራት ውስጥ ያለውን ብላቴና፣ በመከራ ያለውን ብላቴና፣ በለቅሶ ውስጥ ያለውን ብላቴና ፈወሰና ጤነኛ ያደረገና ሸላለመና ነፃ ወጣና መልሶ ለአባትየው ሰጠው። ዛሬ ነግራችኋለሁ። በእናንተ ሕይወት ውስጥ ያለ የትኛውም የታመመ ነገር ወደ ናዝሬቱ ኢየሱስ ወስዳችሁ ስጡ። የእግዚአብሔር የክብር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ ልክ ይህንን ብላቴና ፈውሶ ለአባትየው እንደሰጠው፣ ለዛ ቤት ረፍት እንደሆነ፣ ለዛ ቤት መፈታት እንደሆነ፣ ለዛ ቤት ነፃነት እንደሆነ ዛሬ በጌታ በኢየሱስም የትኛውም የታመመባችሁ ነገር፣ በአጋንንት ምክንያት የመጣባችሁ በሽታ፣ በአጋንንት ምክንያት የመጣባችሁ ጉስቁልና በጌታ በኢየሱስም ለቋችሁ ሄዷል። በኢየሱስ ስም ለቋችሁ ሄዷል። በኢየሱስ ስም ነፃ ወጥታችኋል። በኢየሱስ ስም ተፈውሳችሁ። ቴፎንዳ ከማሴ ወይኔ ኢየሱሴ። የጡት ካንሰር፣ thank you Father, thank you Holy Spirit። የጡት ካንሰር በጌታ በኢየሱስ ስም ሆስፒታል ቀጠሮ ይዘሻል። ሆስፒታል ቀጠሮ ይዘሻል። ይቆረጥ ተብሏል። የሰራዊቱ ጌታ እግዚአብሔር እኔ አምላኳ እግዚአብሔር ተማምናብኛለችና፣ ተስፋ አድርጋኛለችና፣ ተደግፋብኛለችና እኔ እግዚአብሔር በበሽታው መካከል ጣልቃ ገብቻለሁ ይላል። በጌታ በኢየሱስ ስም ይሄ ጡት አይቆረጥም። በናዝሬቱ ጌታ በኢየሱስ ስም ነፃ ወጥተሻል። በኢየሱስ ስም መለኮታዊ ፈውስ ሆኖልሻል። የጡት ካንሰር ረግመዋለሁ። በኢየሱስ ስም የተረገመ ይሁን፣ የተረገመ ይሁን። እሳት ለቅቄብሃለሁ። ሰም በእሳት እንደሚቀልጥ በኢየሱስ ስም አጋንንት ያመጣው የካንሰር በሽታ በመለኮት እሳት የተቃጠለ ይሁን፣ በመለኮት እሳት የተቃጠለ ይሁን። በኢየሱስ ስም ነፃ ውጪ። በኢየሱስ ስም ነፃ ውጪ። አልማዝ የምትባል ሴት አያለው። HIV ቫይረስ በደምሽ ውስጥ አለሽ። አልማዝ የምትባል ሴት አያለው። HIV ቫይረስ በደምሽ ውስጥ አለ። የሰማይ አምላክ እግዚአብሔር መለኮታዊ ፈውስን አደረግኩ ይለኛል። ቶሎ በሉ፣ ውሃ ያላችሁ ሰዎች ውሃ ያዙ። የእግዚአብሔር መንፈስ በኃይል በላዬ ላይ እየተናገረ ነው። መንፈስ ቅዱስ ፈጠን ፈጠን በሉና ውሃ አዘጋጁ፣ ውሃ አዘጋጁ። ቶሎ በሉ፣ ቶሎ በሉ፣ type አድርጉልኝ። ዋህ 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 ዋህ! ዴና ማሱራ ሀዲካ ማሶብራ ሀዲያኖስ። ማህፀን በሽታ ሲፈወስ አያለሁ። የማህፀን በሽታ በኢየሱስ ስም ሲፈወስ አያለሁ። መውለድ የማይችሉ ማህፀኖች አሁን መጸነስ ሆነላቸው። በክርስቶስ ኢየሱስ መለኮታዊ ፈውስ ሆነላቸው። በናዝሬቱ ጌታ በኢየሱስ ስም ነፃ ወጡ። በኢየሱስ ስም ነፃ ወጡ። አጋንንቶች ናቸው። ክፉ ሁሉ ከክፉ ይላል ወገኖች። አያችሁ፣ ሌባው ሊገድል ሊያርድ ሊያጠፋ እንጂ ስለ ሌላ ስለ ምንም አይመጣም። ደጋሚዎች፣ አስማተኞች፣ እባብ፣ የእባብ መንፈስ፣ እባብ አንተ ነፍሰ ገዳይ ኤልዛቤል የግልሙትና መንፈስ በጌታ በኢየሱስ ስም ሕዝቤ ልቀቅና ሂድ። ወገኖቼ ልቀቅና ሂድ። ቤታቸው ልቀቅና ሂድ።
ጓዳቸው ልቀቅና ሂድ። እባብ፣ የእባብ መንፈስ፣ እባብ፣ አንተ አውሬ፣ በራሪ እባብ፣ በኢየሱስ ስም የእግዚአብሔር እጅ ቀደመው። የእግዚአብሔር እጅ ቀደመው። ቤትዬ receive አድርጉ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ነዳፊ እባብ፣ ነዳፊ እባብ፣ መርዝን ልትረጭ የወጣ፣ መርዝን ልታስተላልፍ የወጣ የኤልዛቤል ግልሙትና መንፈስ፣ የዝሙት መንፈስ፣ የርክሰት መንፈስ፣ የኃጢአት መንፈስ በኢየሱስ ስም መትቻል። በኢየሱስ ስም መትቻል። በኢየሱስ ስም መትቻል። እባብ፣ የእባብ መንፈስ፣ የእባብ መንፈስ፣ የእባብ መንፈስ፣ ተናዳፊ መንፈስ፣ ቤታቸውን ልታፈርስ የወጣ፣ ተማምለ ኪዳን አድሰ የወጣ፣ ጓዳቸው ላይ የወጣ፣ ልጆቻቸው ሕይወት ላይ የወጣ፣ በረከታቸው ላይ የወጣ እባብ፣ እባብ፣ አንተ አውሬ፣ በኢየሱስ ስም ስራ ይፍረስ። እሳት ለቅቄ ባለሁ፣ እሳት ለቅቄ ባለሁ፣ እሳት ለቅቄ ባለሁ። እቅድ ይፍረስ፣ አጀንዳ ይፍረስ፣ ምክር ይፍረስ፣ ሐሳብ ይፍረስ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቅና ውጣ ቤታቸውን፣ ልቀቅና ውጣ ትዳራቸውን፣ ልቀቅና ውጣ ሳምባቸውን፣ ልቀቅና ውጣ ጉበታቸውን፣ ልቀቅና ውጣ ደማቸውን፣ ልቀቅና ውጣ ጨጓራቸውን፣ ልቀቅና ውጣ ኩላሊታቸውን። እያስታወክ ውጣ፣ እያስታወክ ውጣ፣ እያስታወክ ውጣ፣ እያንቀጠቀጥ እየጣልካቸው ውጣ በኢየሱስ ስም። ዘመን አልቋል። ጊዜ አልቋል። ሰዓት አልቋል። በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። እሳት ለቅቄ ይባል፣ እሳት ለቅቄ ይባል፣ እሳት ለቅቄ ይባል። Right now በጣም ብዙ ሰዎች እያየሁ ነው። Vomit እያረጋቸው፣ vomit እያረጋቸው፣ vomit እያረጋቸው። ውጣ ብያለሁ፣ ውጣ ብያለሁ፣ ውጣ ብያለሁ። እግዚአብሔር አምላክ ከበላተኛው አስጥሎ ይሰጣችኋል። ከበላተኛው አስጥሎ ነው የሚሰጣችሁ። ኩላሊታችሁ ከበላተኛ አስጥሎ እግዚአብሔር ይሰጣል። ጉበታችሁን ከበላተኛው አስጥሎ ይሰጣችኋል። ሳምባችሁን ከበላተኛው አስጥሎ ይሰጣችኋል። ደማችሁ በክርስቶስ ኢየሱስ ደም ተቀየረ። ተችሁ አይፈርስም። ሕይወታችሁ አይፈርስም። ቅድስናችሁ አይፈርስም። አገልግሎታችሁ አይፈርስም። እሳት ለቅቄበታል። የእግዚአብሔር እሳት ይብላ፣ እሳት ይብላ፣ እሳት ይብላ። ባዘጋጁት ውሃ ላይ ቃል አወጣለሁ። በናዝሬቱ ጌታ በኢየሱስ ስም ውሃው በክርስቶስ በከበረው ደም የተዋጀ ይሁን። ከዚህ ሰከንድ ጀምሮ ውሃውን ሲጠጡት መለኮታዊ ተአምራት ይሁንላቸው። አባቴና አምላክ እግዚአብሔር ሆይ፣ ከበላተኛው አፍ አስጥዬ ብለኸኛል። ከበላተኛው አስጥሎ ይሰጣቸዋል ብለህ ተናገር ብለኸኛል። በጌታ በኢየሱስ ስም ይሄን አዋጅ አወጅኩባቸው። አሁን ያዘጋጁት ውሃ የክርስቶስ ኢየሱስ ደም ይሁን፣ የከበረ ደም ይሁን። ኃይል ይቀመጥበት፣ ፈውስ ይቀመጥበት፣ ተአምራት ይቀመጥበት። በጌታ በኢየሱስ ስም አሜን። አሁኑኑ ውሃ ጠጡ። አሁን ምልክት ትነግሩኛላችሁ። አልወጣም ከዚህ። ጠጡ፣ ቶሎ በሉ። አሁን ምልክት ትነግሩኛላችሁ። ቶሎ ጠጡ ውሃውን። Blood of Jesus, blood of Jesus. Yes, yes. አሁን መንፈስ ቅዱስ ስራውን ጀምሯል። የእግዚአብሔር መንፈስ ስራ ጀምሯል። የተአምራት መንፈስ ስራ ጀምሯል። የክብር መንፈስ ስራ ጀምሯል። አሁን vomit እያረጋችሁ ይወጣል። Vomit, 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 vomit እያረገ፣ vomit እያረገ ፈውስ እየሆነላችሁ ነው። በጌታ በኢየሱስ ስም። አጋዳጋዳጋዳጋዳ ሴብራዲያኖስ ሶብራሃዲያቦስ። መቃብሮች አፎቻቸውን እንደከፈቱ ቀሩ። ሌኬንዳማ ሱብራሃዲያኖስ ሳካባሺ ባህዲያኖስ ኢላሃዶሶ ብራሃዲካማ ሹብራሃዲያኖስ ሳካባያ። አሁን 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 እየለቀቃችሁ ሲሄድ አያለሁ። እየለቀቃችሁ ሲሄድ አያለሁ። እየለቀቃችሁ ሲሄድ አያለሁ። መለኮታዊ ፈውስ እየሆነላችሁ ነው። ዛሬ ተነብያለሁ። የትንቢት መንፈስ መጥቶብኛል። እግዚአብሔር አምላክ ነገስታቶች ላይ ያናግረኛል። ስለ አገሬ ኢትዮጵያ ጸልያለሁ። ስለ ምስራቅ አፍሪካ ጸልያለሁ። በጌታ በኢየሱስ ስም ተአምራት ይሆናል። ጎንዳ ኪናማ ሶብራዲያናስ ጊ አዶሶ ኮሞንዳ ዘሄቤቤቤቤያ ረቦሻ ባባያ ሎሆቦርዳ ከማሱ ብርሃዲያኖስ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምድሪቷን፣ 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 ምስራቅ አፍሪካ ነው ማየው። ምስራቅ አፍሪካ ላይ፣ the whole ምስራቅ አፍሪካ ላይ፣ ምስራቅ አፍሪካ ላይ በመንፈሴ አያለው ሚዛኗን እንድትስት የሚያደርግ አደገኛ ንፋስ ተነስቶ አያለው። ምስራቅ አፍሪካ ላይ፣ ምስራቅ አፍሪካ፣ ምስራቅ አፍሪካ ሚዛኗን እንድትስት፣ ሚዛኗን እንድትስት፣ ሚዛኗን እንድትስት የሚያደርግ ንፋስ፣ አደገኛ አደገኛ አውሎ ንፋስ ተነስቶ አያለው። በጣም በቅርብ ጊዜ የሚፈጸም ነገር ነው ማየው። በጌታ በኢየሱስ ክርስቶስ ስምና ስልጣን ነገስታቶችን target ያደረገ፣ ባለስልጣኖችን target ያደረገ፣ ስልጣን ላይ ያሉ ትላልቅ ሰዎችን target ያደረገ ነፍስን ሊቀጥፍ የወጣ spirit አያለው። ነፍስን ሊቀጥፍ የወጣ spirit አያለው። በጌታ በኢየሱስ ስም ጎረቤት አገር ኤርትራ ላይ ከባድ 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 ጨለማ ወድቆ አያለው። ኤርትራ ጨለማ፣ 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 ኤርትራ፣ ኤርትራ፣ ኤርትራ ጨለማ ወድቆ ነው ማየው። ኤርትራ ምድር ላይ የእግዚአብሔር መንፈስ ይናገረኛል። በጌታ በኢየሱስ ስም ምስራቅ አፍሪካ ሚዛኗን እንድታጣ የተነሳ ከጥልቁ የተነሳ ንፋስ አያለው፣ ንፋስ አያለው። እስቲ ጩኹና አይሆንም በሉ፣ አይሳካለትም በሉ፣ አይሆንም በሉ። እስቲ ድገሙና ጩኹና በቃ በይ እስቲ በጌታ በኢየሱስ ስም። ጆሮቻችን መልካም ነገር መስማትን ይሻሉ። በኢየሱስ ሐዘን በቃ። ከዚህ በኋላ ስደት በቃ። ከዚህ በኋላ መንከራተት በቃ። በጌታ በኢየሱስ ስም ይሄንን አውሎ ንፋስ ያስነሳ የጨለማውን kingdom አሰራር እሰብረዋለሁ። እኔና እናንተ በአንድ መንፈስ ሆነን እንሰብራለን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ባለስልጣኖችን target አድርጎ የወጣ spirit አለ። ባለስልጣኖችን target አድርጎ የወጣ መንፈስ አለ። እግዚአብሔር ሆይ ለኢትዮጵያው መሪ ጸልያለሁ። በክርስቶስ ኢየሱስ ደም የተሸፈነ ይሁን። በናዝሬቱ ጌታ በኢየሱስ ስም ኢትዮጵያ በከበረው ደም የተቀጠረች ትሁን። መንፈስ ቅዱስ ጌታ እግዚአብሔር ክብር፣ እሳት መንፈስ በሱ ላይ ትሁን። ኃይል በሱ ላይ ትሁን። እጅ በሱ ላይ ትሁን። በራሪ እባቦችን ነው ማየው። ተናዳፊ እባቦችን ነው ማየው። በራሪ እባቦችን ነው ማየው። እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ከጥልቁ ዓለም መንፈሳዊ ዓለም ላይ እየበረሩ በብርሃን ፍጥነት ነገስታቶችን የሚነድፉ እባቦች አያለሁ። ከጥልቁ ዓለም ከዚህ ነገር የተነሳ በህብረተሰቡ መካከል ነውጥ እንዲነሳ፣ ንፋስ እንዲነሳ የሚያደርጉ በጣም የበዙ እባቦችን ነው ማየው። የበዙ እባቦችን አያለሁ። ተናዳፊ እባቦችን አያለሁ። የሰማይ አምላክ እግዚአብሔር ሰበርኩት ይለኛል። በኢየሱስ ስም አፍርሻለሁ ይለኛል። በጌታ በኢየሱስ ስም አፍርሻለሁ ይለኛል። ምስራቅ አፍሪካ ላይ ጆሮን ጭው የሚያደርግ ነገር ሊያመጣ የሚፈልግ spirit አለ። ምስራቅ አፍሪካ፣ ምስራቅ አፍሪካ ጆሮን ጭው የሚያደርግ ነገር ሊያመጣ የሚፈልግ መንፈስ አለ። አምላኬ እግዚአብሔር ሰበርኩት ይለኛል። ይህንን እየተናገርኩኝ plane ሲወድቅ አያለሁ። በመንፈሴ plane crash አያለሁ። የ plane crash አያለሁ። የ plane crash አያለሁ። In Jesus' mighty name። ይሄ ዓመት ሳያልቅ ልክ ይሄ ነገስታቶች ባለስልጣን ቢሮ የበጀት መዝጊያ እንደሚያደርጉት ልክ እንደዚህ ልክ ይሄ ዓመት ሳያልቅ ጥፋት፣ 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 ጥፋት። በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። አደጋ ጣይ መንፈስ ነው ማየው። አደጋ ጣይ መንፈስ አያለሁ። Plane crash ሲያደርግ አያለሁ። ከኢትዮጵያ ውጪ፣ ከኢትዮጵያ ውጪ plane crash ሲያደርግ አያለሁ። በጣም አደገኛ ቦታ ብዙ ነፍሳቶች ሲጠፉ አያለሁ። Right now ነው ማየው። ይሄ ልክ እንደ ቦይንግ እንደሚባል ትልቅ plane ነው ማየው። ትልቅ plane ቦይንግ ምናምን ተብሎ እንደሚሰየመው ትልቅ plane የሚወድቅበት ራሱ ቦታ very dangerous። ይሄንንም አሁን የሚያደርገው ከጥልቁ የተላከ አደጋ ጣይ spirit ነው። የእግዚአብሔር መልአክ በኢየሱስ ስም እንዲቀድም ጸልያለሁ። ተዋጊ መላእክቶች እንዲቀድሙ ጸልያለሁ። ነፍሰ ገዳይ መናፍስቶችን እንዲመቱ በኢየሱስ ስም መንፈሳዊ ዓለም ላይ ውጊያ እንዲፈጠር በኢየሱስ ስም አዛለሁ። የእግዚአብሔር መንፈስ እንዲነሳ፣ የእግዚአብሔር ክንድ ሆይ ተነስ ተብሎ እንደተጻፈ የእግዚአብሔር ክንድ እንዲነሳ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ስለ ካናዳ ምድር ጸልያለሁ። ካናዳ፣ ካናዳ በክርስቶስ ደም ትሸፈን። ካናዳ፣ ካናዳ፣ ካናዳ በክርስቶስ በከበረው ደም ትሸፈን። ካናዳ ምድር ላይ እሳት ቃጠሎ ሊያስነሳ የወጣ መንፈስ አያለሁ። የእሳት ቃጠሎ በኢየሱስ ስም ስራው የፈረሰ ይሁን። እቅዱ የፈረሰ ይሁን። አጀንዳው የፈረሰ ይሁን። ምክሩ የፈረሰ ይሁን። ካናዳ በክርስቶስ ኢየሱስ ደም ትሸፈን። ካናዳ በክርስቶስ ኢየሱስ ደም ትሸፈን። ኤዥያ፣ ኤዥያ፣ ኤዥያ ውስጥ የእግዚአብሔርን የምህረት እጆች እለምናለሁ።
በጌታ በኢየሱስ ስም ይሄ አደጋ ጣይ መንፈስ የተመታ ይሁን፣ የተከለከለ ይሁን። እቅዱ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ። ምስራቅ አፍሪካ ባለስልጣኖችን target ያደረገ መንፈስ አለ። ባለስልጣኖችን እባቦች ነው ማየው፣ ተናዳፊ እባቦች አሉ። ልባቸውን እየወጋ እየወጋ እየወጋ፣ እኔ ስም መናገር ስለማያስፈልገኝ ነው። ትላልቅ ባለስልጣኖች ግን በህይወት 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 ሲነጠቁ ነው ማየው። ነፍሳቸው ስትነደፍ አያለሁ። ሲሞቱ ነው ማየው። ሲሞቱ አያለሁ። ከዚህ ምድር ላይ ሲወገዱ አያለሁ። እግዚአብሔር ሆይ፣ በክርስቶስ ኢየሱስ ደም ምድራችን ትሸፈን። እግዚአብሔር፣ ስለ ኤርትራ እንጸልያለን። በክርስቶስ ኢየሱስ ደም ጥቁር ጨለማ የው ኤርትራ ምድር ላይ በከበረው ደም ትሸፈን። በክርስቶስ ኢየሱስ ደም ትሸፈን። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። እግዚአብሔር ሆይ፣ ኢትዮጵያን አራቱንም አቅጣጫ በከበረው በክርስቶስ ኢየሱስ ደም ሸፈንኩኝ። እግዚአብሔር ሆይ፣ የምሕረት እጅ ትንቀሳቀስ፣ የተአምራት መንፈስ ይንቀሳቀስ፣ የክብር መንፈስ ይንቀሳቀስ። ለሽብር ዓላማ የሚንቀሳቀሱ እጆች የታሰሩ ይሁኑ። በኢየሱስ ስም እግሮቻቸው የታሰሩ ይሁኑ። ትላልቅ ተቋማትን target ያደረገ፣ ባቡር አካባቢ፣ bus station አካባቢ target ያደረገ፣ ሆቴሎችን target ያደረገ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም እጃቸው ይታሰር፣ እግሮቻቸው ይታሰሩ። አይሆንም፣ አይሳካላቸውም። ጎንደር በክርስቶስ ደም ትሸፈን። ጎንደር፣ ጎንደር በከበረው ደም ትሸፈን። ጎንደር በክርስቶስ ደም ትሸፈን። በጎንደር ላሉ ቅዱሳን ትውልደ ኢትዮጵያውያን በጌታ በኢየሱስ ስም እጸልያለሁ። እጅ ክብር እሳት በእነሱ ላይ ይሁን፣ መንፈስ በእነሱ ላይ ይሁን። በጌታ በኢየሱስ ስም ጸለይኩኝ። Wow! ዛሬ የእግዚአብሔር መንፈስ እየተናገረ ነው። በእውነት ቶሎ ቶሎ ብላችሁ ይህን ቪዲዮ share share አድርጉልኝ። የተፈጥሮ አደጋ አያለሁ። ለጎንደር እየተናገርኩ መንፈስ ቅዱስ ልክ እንደዚህ እንደ screen እንደ screen እንደ screen እያመጣ መንፈስ ቅዱስ እያሳየኝ ነው። በዚህን ሰዓት በጌታ የተፈጥሮ አደጋ አያለሁ፣ የመሬት መንሸራተት፣ ከኢትዮጵያ ውጪ አደገኛ የመሬት መንሸራተት አያለሁ። ወደ ምድር ጫፍ አካባቢ ነው ማየው። መሬት መንሸራተት፣ መሬት slide ሲያደርግ ነው ማየው፣ ሲንሸራተት አያለሁ። የመሬት መንሸራተት፣ ተራሮች ሲንሸራተቱ አያለሁ። እግዚአብሔር አምላክ ምስክር፣ በመንፈሴ በረዶች ሲንሸራተቱ አያለሁ። መሬት ሲንሸራተት እመለከታለሁ። በጌታ በኢየሱስ ስም ቃል አውጥቻለሁ። በክርስቶስ ኢየሱስ ደም የቆመ ይሁን። በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም ተብሎ ተጽፏል። በኢየሱስ ስም የተከለከለ ይሁን። አርቲስቶቻችን በክርስቶስ ደም የተሸፈኑ ይሁኑ። ባለስልጣኖች በክርስቶስ ደም የተሸፈኑ ይሁኑ። በጥቂት ጥቂት ሰዎችን target አድርጎ ጥቂት ሰዎችን በሞት በማንሳት ሌላውን ብዙሃን ማህበረሰብ ሊያባላ የሚፈልግ መንፈስ አለ። እግዚአብሔር አምላክ መትቼዋለሁ ይለኛል። በክርስቶስ ኢየሱስ ደም የተመታ ይሁን። ሃሌሉያ። Thank you, Lord Jesus። እናመሰግንሃለን የክብር መንፈስ፣ እናመሰግንሃለን የእውነት መንፈስ። ተባረክ፣ ተባረክ። Thank you, Lord Jesus። ስብከቴን ጨርሻለሁ፣ ትንቢቴንም ጨርሻለሁ። መንፈስ ቅዱስ ሲጨርስ እኔም ዝም እላለሁ። እግዚአብሔር አምላክ የተባረከ ይሁን። ቶሎ ቶሎ ብላችሁ የ live ቪዲዮ share share አድርጉ። አንድ አራት ስልክ አስተናግዳለሁ። ከግለሰቦች ጋር እጸልያለሁ። Live ላይ ያላችሁ ወገኖቼ፣ በጣም serious critical case ውስጥ ያላችሁ ሰዎች ካላችሁ በዚህ ፊት ቃል አወጣለሁ። አምላኬ እግዚአብሔር ደግሞ የከበደባችሁን ቀንበር right now ይሰብረዋል። ወደብዬ ጌታ ኢየሱስ ዘመንሽን ይባርክ። ሜሪ ሰላም የሚል ያለው ወደብ ጻፉልኝ። እግዚአብሔር ተአምራትን ያደርጋል። ኢየሱስ ጌታ ነው። ጽዮንዬ ጌታ ኢየሱስ ዘመንሽን ይባርክ። አንቺም ተባረኪ። ታደለች ወልዴ የሚል profile አያለው። ቶሎ ቶሎ ምህረት የሚል profile አያለው። ተክሉ የሚል አያለው። ተክሉ ሞላ። በዚህ ጉዳይ ቃል አውጣ በሉኝ። ለአንድ ለአራት ሰው ቃል አወጣለሁ።